የገርጂም office ላይ 154 ሰው እያየው ነው። ትዙ በጸጋውን follow አድርጓት፣ በቂ information ትሰጣችኋለች። ውፍረት አዛ አድርጎኛል። ካሊድ communicate አድርገን ውፍረት እንግዲህ ሳይሆን fat ነው ያስከው። Fat ደግሞ ብዙ ነገር ያመጣል። ምንም ጥያቄ የለውም። እናውራለን። ምግብህን ቀይር። ባሮቱምሳ A1C ስንት መሆን አለበት? እንግዲህ A1C ስንት መሆን አለበት? ስንት መሆን አለበት ሳይሆን best ስንት ነው ብትለኝ የተሻለ ነው እና 5.2 እና ከዚያ በታች ቢሆን ቆንጆ ነው። ሳሚ አስገባሃለሁ። Issue ህን ጻፍልኝ፣ ቅድሚያ እንድሰጣችሁ ነው። ቤኪ ሜትር ከ53 ኪሎሽ 50 አካባቢ ነው መሆን ያለበት። 23 ኪሎ ግራም fat አለሽ። ምግብሽን ቀይሪ። ቤቲ ከ mute ላይ አንሺ። ሳሚ ይሰማሃል?
ዶክተር ይሰማኛል።
ሳሚ ስለመጣ ደስ ብሎኛል። ምንድን ነው ያየሁት? ክብደት ነው የሆነ ቁጥር ጽፈን ያስገባው።
አዎ ክብደት ነው። 93 ነኝ።
እዛ ነበርኩኝ እኮ እቺን ቁጥር አውቃታለሁ። የኔ እኮ ናት።
አረ ከባድ ቁጥር ነው። አልቀየራል። ረዥም ጊዜ ሆኖኛል። ያው ሜትር ከ79 ነኝ።
እንዴት ይቀየራል? መች ተቀየርክና ነው እየመገብከው? እንዴት ይቀየራል?
እውነት ነው፣ እውነት ነው፣ እውነት ነው።
ዛሬ ምን በላ?
ተቸግረናል።
አትቸገር፣ አይዞህ። መንገዱን እኔ ያሳይሃለሁ። ማሳይህን መንገድ በትክክል ካረክ ሰውነትን ብቻ እንዴት እንደምትመግብ ከገባህ ሌላው ቀላል ነው።
አረ ታዛዥ ነኝ፣ አደርጋለሁ።
ምን በላ ዛሬ?
እ
ምን በላ ዛሬ?
ዛሬ እንግዲህ ስጋ አለ፣ እንጀራ ግድ ነው። በምግባችን ሁሉም ላይ እንጀራ አለ፣ የበግ ስጋ አለ፣ ሽሮም ነበረ።
አይ እዚህ platform ላይ ምን በላ ከተባለ ሰው በትክክል የበላውን ከነወጡ ጭምር ነው የሚነግረኝ እንጂ ጀነራል ነገር አይደለም። ዛሬ ምን በላ? መጀመሪያ ምግብ ምን ነበረ?
ጠዋት ነው።
አዎ፣ የመጀመሪያ የበላኸው ዛሬ ምን በላህ? ቀንን አስታውስ፣ ወደኋላ ሂድና ጠቃሚ ስለሆነ ነው።
Okay። ጠዋት እንግዲህ ቁርስ ሳልበላ ነው ወደ ስራ የገባሁት። ጠዋት ስራ ገባሁኝ። ምሳ ላይ ሽሮ ነበር፣ ቀይ ስርም ነበረው። ከዛን እንግዲህ አመሻሽ ላይ ስጋ ነው አሁን እራት የተበላው።
ዘይትም ነበረው።
ዘይት ነበረው።
ቅቤ ጠበል አደረገችልህም?
ቅቤም ነበረው እንግዲህ።
አየህ፣ የበላኸው ሽሮ አይደለም። አየህ፣ የበላኸው ዘይት፣ ቅቤ አይደል?
እውነት ነው።
ሽሮ፣ እንጀራ፣ እንጀራ፣ በጣም ብዙ እንጀራ፣
ብዙ እንጀራ ነው።
አዎ፣ ምክንያቱም ቅድም ሳውራ ሰምታል እና ትናንትና ባለቤቴ አሁን እየሰማች ነው እና አንድ ሰውዬ ከፊት ለፊቴ ቁጭ ብሎ ጠዋት ቁርሱን ፍርፍር ስበላ እኔ ስንቴ እንደጎረሰ እየቆጠርኩ ነበር። እየሳቀችብኝ ነው፣ ምክንያቱም በትክክል ስላረኩት ነው። እና ገብቶሃል። ሰውየው ያን ሁሉ የፍርፍር የጎረሰው ፍርፍሩ ባዶ ስለነበረ ነው። አየህ፣ ባዶ ሰውነት ደግሞ አቁም አይለውም፣ የሚፈልገውን ስላላገኘ ነው አቁም ያላለው። ምን እያልኩ መሰለ፣ ዛሬ የበላኸው እንጀራ በሽሮ ነው አይደል? ነገ ባለቤት እየሰማች ነው ብዬ አስባለሁ። ያንኑ ሽሮ ግማሽ ኪሎ ስጋ አርጋ እኩል ከሆነ ሽሮ ጋር እንደው እንዴት እንደሚሰራ አላውቅም፣ ቀላቅላ ብትሰጥ ዛሬ የበላኸውን ያክል እንጀራ አትበላም። አየህ አይደለ? ግድብ ያደርጋል። በቃ አንተ ሰው ይበቃል ይልሃል። ምክንያቱም ከእያንዳንዱ ጉርሻ ውስጥ በቂ ስጋ፣ በቂ ፕሮቲን እያገኘ ነው። እሱ ፍለጋ እኮ ነው ያ ሁሉ እያስበላ ያለው። አየህ፣ እቺን ቁልፍ ያዝ። ማን ሰውነታችን ያንን ሁሉ እያስበላህ ያለው የሚፈልገውን ነገር ፍለጋ ነው። ያንን የሚፈልገውን ነገር ቶሎ ካገኘ አቁም ይልሃል። እሺ፣ ወጥመድ ያዝክና እኛ ገጠር ልጆች ነን እንግዲህ ወንዝ ወጥመድ ይዘን እንሄድና ድሮ ልጅ ሆነን አሳ ፍለጋ እንሄዳለን። ትላትል ነገር መንጠቋ ጫፍ ላይ እናደርግና ወደ ሐይቋ እንወረውራታለን። ጠብቀን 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 አሳ ወይ እናገኛለን። ካላገኘን እንግዲህ የሆነ ሲንቀሳቀስ ሳብ ታደርጋለህ። አጣ ደግመህ አሁንም ትወረውራለህ። ያንን ውርወራህን 100 ጊዜ 200 ጊዜ ልትልክ ትችላለህ፣ በቂ አሳ እስካላገኘ ድረስ። አየህ፣ ያንን ሁሉ እጅ ዛሬ ሰደ ያንን ሁሉ ጉርሻ የጎረስከው በቂ አሳ ስላልነበረው ነው። ያወጣ ባዶ ነበረ ለሰውነት። Yes፣ ገባህ አይደል? ውፍረት ዝም ብሎ የመጣ አይደለም። አየህ፣ ምግብ ባልጠፋበት ገንዘብህን ማውጣት አልቀረም፣ invest ማድረግ አልቀረም። Wrong investment እያረክ ነው። የሚያሳዝነው ዛሬ ምግብ እየበላ ላለው ነገርም ከፍለ ነገ ደግሞ ይሄ wrong ምግብ ለሚያመጣው በሽታ እንደገና ሌላ ኢንቨስትመንት ውስጥ ትገባለህ። አያሳዝንም ታዲያ? ባለቤትህን በይ ከነገ በኋላ አሳ ካልሆነ አልበላም በላት በላት። አሁን እየሰማች አይደል? እየሰማች እኮ የምሬን እኮ ነው። በቃ እንድኖርልሽ ከፈለግሽ አሳ አርጊ፣ ከጎመን ጋር በርከት አርጊ፣ እንዳይርበኝ እንጀራውን። እሺ። ሌላ ጊዜ ደግሞ እንደ አቅማችሁ መጠን የሆነ የምትችሉትን ያክል እየቀያየራችሁ some quality ፕሮቲኖችን እንዴት ላግኝ? Okay፣ ስንት ዓመት ነው አሁን?
37 ደርሷል።
37። እንግዲህ አስብ፣ ይህንን ሰውነት ይዘህ 40 ልምጣ ካልክ እንግዲህ እንቀበላለን። የምንቀበልህ ግን አየህ ብዙ ፔስታል መድኃኒት ይዘህ እንድትመጣ አይደለም የምንፈልገው አይደል? Strong ሆኖ ጠንካራ muscle ኖሮ fat የሚባል ነገር በሽታ የሚባል ነገር አስወግደህ እንድትመጣ ነው የምንፈልገው። አይመስልህም? Check አላረክም? ስኳር፣ ግፊት check አላረክም እስካሁን?
አድርጌያለሁ።
Yes፣ ቁመት ስንት ነው?
179።
179። 179 ከሆንክ እንግዲህ 67 67 67 አካባቢ ብትሆን ቆንጆ ነው። አንተ 93 ከሆንክ እንግዲህ ስንት ኪሎ ግራም fat ያለ ይመስልሃል?
ወደ 20ዎቹ ነው፣ 20 አካባቢ ይኖራል ማለት ነው።
Yes፣ ያ አንድ ዝም ብሎ ቁጭ ያለ fat አይደለም። ስኳር ያመጣል፣ ግፊት ያመጣል፣ ጉበት ላይ fat ይኖራል፣ ኮሌስትሮል ጤናማ አይሆንም። ያንኑ እየበላው ልቀጥል ካልክ ደግሞ እያንዳንዱን ደም ስር block ያደርጋል። አንድ ጊዜ የኩላሊት block ሲያደርግ የኩላሊት ችግር ስንነግርህ፣ ሌላ ጊዜ ወደ ልብ የሚሄደውን ደም ስር block ሲያደርግ heart attack ብለን ስንነግርህ፣ አንድ ጊዜ ወደ brain stroke አየህርም ወደ አይን።
ትክክል።
ስለዚህ ቆም ብለህ አስብና ሰውነትህን መግብ። እስካሁን ስናወራ እንጀራ መጥፎ ነው አላልኩም፣ ወጥ መጥፎ ነው አላልኩም፣ ሽሮ መጥፎ ነው አላልኩም።
እሺ፣ እንዴት ነው ማድረግ ያለብኝ?
So ቅድም ሳውራ ሰምተሃል?
አዎ ሰምቻለሁኝ። ምናልባትም ደግሞ የተጻፈ መጽሐፍ ምናምን ካለዎት የምናገኝበት መንገድ ካለ፣ አሁን ክፍለ ሀገር ነኝ።
ችግር የለውም። ስልክ ብዙ እየተጻፈ አላየህም? Comment ላይ ጸጋ የሚል፣ ቤቲ የሚል፣ ፍቅር የሚል ብዙ ስልኮች አሉ እና አንዳቸው ጋር communicate አድርግ።
አለ አለ።
ግን እስክትመጣ እንኳን ቅድም ያልኩን አትርሳ። እንጀራ መጥፎ ሆኖ ሳይሆን መቋቋም አልቻልክም። 20 ኪሎ ግራም ይዘሃል። ባለቤትህን ወጥ እንደው የምትሰራው ነገር ወጥ የሚለውን ቋንቋ ባልጠቀም ደስ ይለኛል። የትኛውንም ምግብ ስታበሲ ዘይት እንደ ምግብ ማጣፈጫ አይደለም በላት። Okay፣ ዘይት መጥበሻ እንዳይዝ ነው። ዘይት መጥበሻ እንዳይዝ በመሆኑ ቅባቅባት አድርግ። ቅቤ የሚባል ነገር አስወግዱ። አሳ የት አካባቢ ነው ያለው? አንተ አሳ የሌለበት ሀገር ነው ያለው?
አሳ እናገኛለን። አሁን እንኳን እናገኛለን። ዲላን ታውቀዋለህ? እንደ ምናልባት ዲላ
ዲላ ሀገራችን የሰራንበት።
ዲላ ነኝ።
ዲላ ሆስፒታል ሰርተናል። ድሮ ምህረት የሚባል ክሊኒክ አታስታውስም? ሞላ ጎልጃ ምናምን የሚባል።
አዎ አለ።
ታዲያ ሰርተናል እኮ እ
አሁን ሌላ ሆኗል፣ ሆቴል ሆኗል ቦታው ላይ።
Yes፣ ምህረትን አታውቀውም ታዲያ? ምህረት ክሊኒክ።
ምህረት ክሊኒክ።
አንተ ልጅ ነበርክ የዛኔ። እኛ የዛኔ የዛሬ እኮ 20 ዓመት በፊት የነበረውን ታሪክ ነው። አንተ የዛኔ ሕፃን ልጅ ነበርክ፣ ተው አታውቀውም።
ሞላ ጎጃም ምን እያለ አውቃለሁ እንግዲህ።
ሞላ ጎጃም።
ፋርማሲ ነው ክሊኒክ ነበረ።
ትልቅ ክሊኒክ ነበረ፣ ከፍተኛ ክሊኒክ ሆስፒታል። አሁን እነ ዶክተር ሙሉነህ አሁንም እዛ ናቸው፣ ጓደኞቼ ናቸው፣ እዛው ናቸው እነሱ እንዳሉ አውቃለሁ።
Okay።
እኔ
ዶክተር ሙሉነህ አሁን ከከተማ ወጥቷል ከዚህ።
አዎ ነው እንዴ?
ሌላ ቦታ ነው። አዎ፣ የራሱንም ክሊኒክ ከፍቶ ነበር እዛው ሞላ አካባቢ ቆይቷል እየሰራ።
Wow፣ የቅርብ ጊዜ
ሳይወጣ አይቀርም።
Yeah፣ እንደው ሰላም በለኝ እንግዲህ ካወራን አይቀር ዲላ እንግዲህ በጣም እንወደው ናት።
እሺ።
እንግዲህ ዲላ ምን ይጠፋል ታዲያ? ቆይ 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 ቆይ፣ ከመውጣት በፊት ዲላ ሆነ ያ ሁሉ የስጋ ፍቅር ያለበት ሀገር ሆነ እንግዲህ ማህበረሰቡን በደንብ ነው የማውቀውና እንዴት ሆነ አንተ ዛሬ እንጀራ ለዛም በበዓል ማግስት ላይ እንጀራ በሽሮ ያበላች ባለቤት?
እረፍት እናድርግ ብለን ሲበዛ።
አርፋችሁ ሞታችኋል። ምኑን አረፋችሁት? አላረፋችሁም። ሰውነታችሁን እኮ አሰቃያችሁ።
እንግዲህ scientifical የሆነ በደንብ ማብራሪያ ያስፈልገናል። አሁን ጥሩ ነገር ነው የተናገርከኝ ዶክተር። በየትኛው ሰዓት ምን ከምን ጋር ምን እንዴት አድርጌ አመጣጠኛ መጠቀም እንዳለብኝ ለዛ ነው ጽሁፎችን ፈለግኩትኝና አሁን እዚህ ጋር ብዙ ሰው አለ፣ ብዙ ነገር ዘርዝሮ ማውራት ሊከብድ ይችላል።
ጽሁፍ ሳይሆን ቀሪ ዘመንህን እንዴት ነው የምትኖረው፣ እንዴት ነው የምትመገበው፣ ምን ያክል የሚለውን እያንዳንዱን ነገር formulate እናደርግልሃለን። Communicate አድርጋቸው አንዳቸውን። ዲላ ስንመጣ እንግዲህ እናገኛለን። በርታ።
ደስ ይለኛል በደስታ። እሺ ዶክተር፣ በጣም አመሰግናለሁ። አናግራለሁኝ በስልክ።
Good.
እሺ።
ፍቅር መልእክት ካለች ሰዓት እንግዲህ አምሽተናል። ሁላችንም sorry ዛሬ።